በጌታ በኢየሱስ ፍቅር ሁላችሁንም ሰላም እላችኋለሁ። ዛሬም ማካፍላችሁ የእግዚአብሔር ቃል መልእክት የእምነታችን መነሻና ከፍታ የሚል ነው። የእምነታችን መነሻና ከፍታ። እግዚአብሔር ቃሉን እንዲሰጠን በቃሉ ውስጥ ያስቀመጠውን ብርሃን እንዲያበራልን ቃሉን ለበረከት እንዲሆንልን የኔንም አንደበት ጌታ ኢየሱስ ከፍቶ መንፈስ ለአብያተ ክርስቲያናት የሚለውን ማስተላለፍ እንድችል ኢየሱስ እንዲረዳኝ ሁላችንም እንጸልያለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ እንባርክሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። በሁሉ ላይ ከፍ ከፍ ያለውን ስምህን እንባርካለን። ከፍ በል ከፍ በል ከፍ በል። አምላካችንና መድኃኒታችን ሆይ ዛሬ ቅዱሳንህ፣ ባሪያዎችህ፣ አገልጋዮችህ፣ ሕዝብህ በፊትህ ተሰብስበው ልባቸው አንተን ተጠምቶ መንፈሳቸው አንተን ፈልጎ ቃልህን ፈልጎ መንፈስህን ተጠምቶ ጌታ ሆይ በፊትህ አሉና የሚያስፈልጋቸውን ነገር አንተ ታውቃለህ። የሚያስፈልጋቸውን ነገር ሁሉ ለሕይወታቸው ትሰጥ ዘንድ ቃልህን ታበራላቸው ዘንድ ወደምትፈልገው አቅጣጫ መንጋህን ትመራ ዘንድ እለምንሃለሁ። እኔንም አንደበቴን ከፍተህ እንድታናግረኝ መነገር ያለበትን ነገር ሁሉ መናገር እንድችል ጸጋህ እንዲበዛ ራሴን ላንተ እሰጣለሁ። ሁሉ ላንተ ክብር ይሁን አምላክ ሆይ፣ ላንተ ምስጋና ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። የእምነታችን መነሻና ከፍታው ወይም የእምነታችን መነሻና የመንፈሳዊነታችን ከፍታ ምንድን ነው ለሚለው ጥያቄ መልሱ አጭር ነው። መልሱ መታዘዝ ነው። መልሱ መታዘዝ ነው። ይህ ማለት እምነታችን መዳናችን የሚጀምረው ከመታዘዝ ሲሆን ቀጥሎ ያለው ደግሞ የመንፈሳዊነታችን እድገትም የሚለካው በመታዘዛችን መጠን ነው። ከመጽሐፍ ቅዱሳችን ሁለት ስፍራዎችን እንመለከታለን። አንደኛው ሮሜ ምዕራፍ 1 ቁጥር 5 ሲሆን ሁለተኛው ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 8 ነው። ከቁጥር 6 ጀምሮ እናነበዋለን። በቅድሚያ ሮሜ ምዕራፍ 1 ቁጥር 5ን ስንመለከት ሐዋርያው ጳውሎስ እንዲህ ይላል፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። መልሼ አነበዋለሁ። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ሁለተኛውን ከፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ስናነብ ፊልጵስዩስ ምዕራፍ 2 ከቁጥር 6 እርሱም ስለ ክርስቶስ ነው የሚናገረው። እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ቁጥር 8 ላይ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። በቅድሚያ ያነበብነው የሮሜ ምዕራፍ 1 ቁጥር 5 መልእክት መነሻችን ሲሆን እውነተኛ እምነት ወደ መታዘዝ እንደሚያደርስ ያመለክተናል። እውነተኛ እምነት ወደ መታዘዝ ያደርሳል። አንድ ሰው ኢየሱስን እንደ መጽሐፍ ቅዱስ ቃል በትክክል ሲያምን በውስጡ የሚፈጠረው ነገር፣ በውስጡ የሚነሳው ነገር ምን ላድርግ፣ ምን ማድረግ ይገባኛል የሚል ነው። ለዚህ እንደ ማስረጃ ልናያቸው የምንችላቸው ብዙ የመጽሐፍ ቅዱስ ክፍሎች አሉ። በሐዋርያት ሥራ ምዕራፍ 2 በበዓለ 50 የመንግሥተ ሰማያት መክፈቻዎች የተሰጠው ሐዋርያው ጴጥሮስ ስለ ጌታ ኢየሱስ ሞትና ትንሣኤ ለተሰበሰቡት በሺህ ለሚቆጠሩ ሰዎች ሲሰብክ አምነው ልባቸው ሲነካ አምነናል ብቻ እያሉ ወይም ልባቸው ስለተነካ እያለቀሱ ወደ ቤታቸው አልተመለሱ። አምነናል እያሉ ወይም ልባቸው ስለተነካ እያለቀሱ ወደ ቤታቸው አልተመለሱ። ጴጥሮስንና ሌሎቹንም ሐዋርያት ምን እናደርግ ብለው ጠይቀዋል። ይህ የሚያሳየን እምነት ጋር ሲደረስ መታዘዝ ነው የሚመጣው፣ መታዘዝ ነው የሚበራው። ምን ላድርግ ማለት ነው የሚፈጠረው። በዚህ ምክንያት ጴጥሮስ ከቁጥር 37 ማለት ሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ እንደምናየው ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ቃሉንም የተቀበሉ ማለትም ልክ ነው ብለው ያመኑ፣ ልባቸው የተነካ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ እንደተጨመሩ ቃሉ ይመሰክራል። ይሄ እንግዲህ በበዓለ 50 የተከናወነ ነገር ጌታ ኢየሱስ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 17 ለ12ቱ ሐዋርያት ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ያለው ቃል ፍጻሜ ነበር ማለት ነው። የእውነት ወንጌል ተሰብኮለት ያመነ፣ የእውነት ወንጌል ተሰብኮለት ያመነ በጌታ በኢየሱስ ስም ተጠምቆ ከእምነት የሚገኘውን መታዘዝ ያሳያል ማለት ነው። ከተለወጠ በኋላ ሐዋርያው ጳውሎስ የተባለውን አሳዳጁን ሳውልን ጌታ ኢየሱስ በመንገድ ላይ በታላቅ ብርሃን ማንነቱን ከገለጠለት በኋላ፣ ማንነቱን ካበራለት በኋላ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል ከተባለ በኋላ የኢየሱስ ማንነት በትክክል ከገባው በኋላ፣ ካመነ በኋላ ሳውል ጌታን ምን አደርግ ዘንድ ትወዳለህ ብሎ ጠይቋል። ምክንያቱም ከእምነት ቀጥሎ የተያያዘ መታዘዝ እንደሚኖር እርግጠኛ ነበር። ያ ሁሉ መገለጥ፣ ያ ሁሉ መረዳት፣ በዛ አይነት መገለጥና መረዳት የተገኘ እምነት ዝም ብሎ ተነስቶ እንዲሄድ አላደረገውም። ቀጣይ መታዘዝ የሚገባኝ ነገር አለ ብሎ አሰበ። ትክክል ነበር። ጌታም ወደ ከተማ ግባና ታደርግ ዘንድ የሚያስፈልገውን ይነግሩሃል ብሎ ከሐናንያ ጋር አገናኘው። ሐናንያም ሳውል ወደ ነበረበት ቤት ገብቶ ስለተገለጠለት ኢየሱስ ተጨማሪ ነገሮችን ነግሮት ጸልዮለት፣ በጸለየለትም ጊዜ መንፈስ ቅዱስ ወርዶበት፣ ይሄ ሁሉ ከሆነ በኋላ ሐናንያ ሳውልን አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። እግዚአብሔር የተመሰገነ ይሁን። ይህን በማለቱ ሐዋርያው ጳውሎስ ወይንም ሳውል ከእምነቱ ወደ መታዘዝ ተሸጋገረ ማለት ነው። እግዚአብሔር የተመሰገነ ይሁን። ዛሬ በክርስትናው ዓለም እምነት፣ አማኝ የሚለው ቃል ወይም የሚለው አባባል የተለመደ ሆኖ እናገኘዋለን። እምነት አናቱ እየጠበበ እንደሚሄድ ጠርሙስ ነው ማለት ይቻላል። ከታች ሰፋ ይልና ወደ መታዘዝ እየተሸጋገረ ሲሄድ እየጠበበ ይሄዳል። እምነት ወደ መታዘዝ እየተሸጋገረ ሲሄድ እየጠበበ ይሄዳል። አማኝ ነኝ ያለ ሁሉ እምነት መታዘዝ ጋር ሲያደርሰው ፈተናው እዚያ ጋር ነው። ብዙ ሰው አይ እኔ ከዚህ አላልፍም ይላል፣ ከእምነት አላልፍም ይላል፣ ይጠባል። መታዘዝ ኬላ ነው ማለት ይቻላል። በዮሐንስ ወንጌል ምዕራፍ 3 ላይ በማለዳ ወደ ጌታ ኢየሱስ የመጣው የፈሪሳውያን አለቃ ኒቆዲሞስ ለኢየሱስ ያለውን እምነቱን በጣም እየፈነደቀና ደስ እያለው ነው የገለጠው። ኢየሱስ እምነቱን እንደሚያደንቅለት እና እንደሚቀበለው እየተማመነ ነው የሄደው። ኢየሱስ እምነቱን አላፈረሰበትም፣ እምነቱንም አልተቸበትም። ነገር ግን እምነቱ ወደ መታዘዝ እንዲያደርሰው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አያይም ብሎ መታዘዝ ወደሚገባው ነገር መራው። እምነት ላይ ምንም ያልተቸገረው ኒቆዲሞስ፣ ማመን ላይ ምንም ያልቆረቆረው ኒቆዲሞስ ከእምነት የሚገኘው መታዘዝ ላይ በጣም ተጨነቀ። ጥያቄ አበዛ። ለጥያቄው መልስ ሲሰጠው ይህ እንዴት ይሆናል ይላል። በጣም ተጨነቀ። ይህ ሰው አምኗል፣ ግን ወደ መታዘዝ ለመድረስ የቻለ አይመስልም። ምክንያቱም ታዞ ከውሃና ከመንፈስ የተወለደበትን ማስረጃ መጽሐፍ ቅዱሳችን አያሳየንም። በሐዋርያት ሥራ ምዕራፍ 8 ከቁጥር 12 እስከ 13 ላይ ፊልጶስ ወደ ሰማርያ ከተማ ገብቶ ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ይላል መጽሐፍ ቅዱሳችን። ይህም ማለት ስብከቱን ባመኑ ጊዜ ለማለት ነው። ወንዶችም ሴቶችም ተጠመቁ። ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። እምነት መታዘዝ ይከተለዋል። በሐዋርያት ሥራ ምዕራፍ 10 ቁጥር 43 እስከ 48 ላይ ሐዋርያው ጴጥሮስ ወደ ቆርኔሌዎስ ቤት በእግዚአብሔር ተልኮ በመልአክ ተመርቶ ከሄደ በኋላ ኢየሱስን እየሰበከላቸው እያለ በቆርኔሌዎስና በቤተሰቡ ሁሉ ላይ አብረውት በነበሩት ሁሉ ላይ መንፈስ ቅዱስ ወረደ እና በልሳኖች ይናገሩ ጀመር። በዚህ ጊዜ ጴጥሮስ እነዚህን ልባቸው የተከፈተ ገና ቃሉን እየሰሙ እያሉ ምንም ሳይጸለይ መንፈስ ቅዱስ የወረደባቸውን በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው ይላል። ይገርማል። እግዚአብሔር የተመሰገነ ይሁን። ወደ መዳን ሲመጣ፣ ወደ ዘላለም ሕይወት መንገድ ሲመጣ በምንም ሁኔታ በማንም የራስ ጽድቅ ወይም በሌላ በሌላ በኢየሱስ ክርስቶስ ስም መጠመቅን ከመታዘዝ የሚያስቀር ወይም የሚያካክስ ምንም ነገር የለም። ማንም ሰው ማንም አማኝ ነኝ ባይ በኢየሱስ ክርስቶስ ስም መጠመቅን መታዘዝ ይገባዋል። እንዲያውም በመጽሐፍ ቅዱስ አገላለጽ አማኝ ማለት በጌታ በኢየሱስ አምኖ በስሙ የተጠመቀ ሰው ነው። እንደ ማስረጃ በሐዋርያት ሥራ ምዕራፍ 16 ከቁጥር 14 እስከ 15 በተጻፈው ቃል ላይ የፊልጵስዩስ ከተማ ነዋሪ የነበረችው ሊዲያ ቃሉን ከነ ጳውሎስ ሰምታ ካመነች በኋላ ተጠመቀች ይላል ቃሉ። ከዚያ አምና ከተጠመቀች በኋላ ስለ ራሷ ስትናገር በጌታ የማምን እንደሆን ከፈረዳችሁልኝ አለች። በቃ አማኝ ነኝ አማኝ ናት ካላችሁኝ ወደ ቤቴ ግቡ አለቻቸው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 1 ቁጥር 5 ላይ ከእምነት የሚነሳ መታዘዝ እንዲገኝ በሰዎች ላይ እንዲፈጠር ማለት ነው። ከእምነት የሚነሳ መታዘዝ እንዲገኝ፣ ከእምነት የሚነሳ መታዘዝ በሰዎች ውስጥ እንዲፈጠር ጸጋንና ሐዋርያነትን ተቀበልን የሚለው። ሰው ሁሉ ከእምነት የሚነሳ መታዘዝ ላይ እንዲደርስ ለማድረግ እግዚአብሔር እኛን የሐዋርያነትን አገልግሎት ሰጠን ነው እያለ ያለው። እግዚአብሔር የተመሰገነ ይሁን። ይኸው ጳውሎስ ይህንኑ ቃል በሮሜ ምዕራፍ 16 ከቁጥር 25 እስከ 26 ላይ አጠንክሮ በበለጠ ምስጢር ተናግሮታል። እስቲ ይህን ቃል እንይ።
ሮሜ ምዕራፍ 16 ቁጥር 25 እና 26 ላይ እስከ 27 እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ፣ ሃሌሉያ፣ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን፣ አሜን። ሃሌሉያ ሃሌሉያ ሃሌሉያ። እንግዲህ ወንድሞችና እህቶች እንደዚህ የሚጀምረው የእምነት መነሻ፣ እንደዚህ የሚጀምረው የሐዋርያት እምነት መሰረት ቀጣዩም ጉዞና የመንፈሳዊነታችን ከፍታ እየተለካ አሁንም እየተለካ በመታዘዝ እየተለካ ሰማይ እንደርሳለን። ሃሌሉያ። ግን አንዘንጋ፣ መለኪያው መታዘዝ ነው። ይገርማችኋል፣ ከመታዘዝ ጀርባ ማመን አለ፣ እምነት አለ። ካለመታዘዝም ጀርባ ምንጊዜም ባይመስለንም ባይታየንም አለማመን አለ። ይህንን የምንረዳው በተለይ በእስራኤል ልጆች ታሪክ ነው። የእስራኤል ልጆች ከግብፅ ከወጡ በኋላ በጣም ጥቂት ከሆኑቱ በቀር ሁሉም ከነዓን ሳይገቡ በምድረ በዳ የቀሩበትን ምክንያት የዕብራውያን ጸሐፊ ሲገልጠው ዕብራውያን ምዕራፍ 3 ከቁጥር 16 እስከ 19 ድረስ የተጻፈውን በደንብ ልትመለከቱት ትችላላችሁ። ዕብራውያን ምዕራፍ 3 ከቁጥር 16 እስከ 19። በዚህ ቃል ውስጥ ባለማመናቸውም ጠንቅ ሊገቡ አልተቻላቸውም ይላል። ባለማመናቸውም ጠንቅ ሊገቡ አልተቻላቸውም ይላል። ባለማመናቸው ጠንቅ። ዕብራውያን ምዕራፍ 4 ቁጥር 6 ላይ ደግሞ ዕብራውያን ምዕራፍ 4 ቁጥር 6 ላይ የምስራች የተሰበከላቸው ባለመታዘዝ ጠንቅ አልገቡም ይላል። የምስራች የተሰበከላቸው ባለመታዘዝ ጠንቅ አልገቡም። ባለማመናቸው ጠንቅ ሊገቡ አልቻሉም። ባለመታዘዝ ጠንቅ አልገቡም ይላል። አለማመን፣ አለመታዘዝ። እነዚህን ሁለት ቃሎች ነው እንግዲህ ቀደም ብለንም እያየን የመጣ ነው። ስለዚህ አለማመናቸው፣ የእስራኤል ልጆች አለማመናቸው ወደ አለመታዘዝ ወሰዳቸው ማለት ነው። ተያያዥ ነው። ማመን ከመታዘዝ ጋር የተያያዘ ነው። አለማመን ካለመታዘዝ ጋር የተያያዘ ነው። የማመን ውጤት መታዘዝ ነው። የአለማመን ውጤት ደግሞ አለመታዘዝ ነው። ክብር ለአምላካችን ይሁን። ሃሌሉያ። የእስራኤል ልጆች አለመታዘዝን ወይም እምቢታን ማለት ነው እየተለማመዱት ሲሄዱ በቃ በየዕለቱ የሚኖሩት ኑሮ ባለመታዘዝ ብቻ የሚኖሩት ኑሮ እየሆነ ሲሄድ እንዲህ ማለት ይቻላል ወይም እንዲህ እለዋለሁ፣ ያለመታዘዝ ሱሰኞች ሆኑ። ልክ ሱሰኛ ያንን የሚያደርገውን ነገር ካላደረገ እንደሚያዛጋው ሁሉ ካልታዘዙ የሚያማቸው አይነት በቃ አለመታዘዝን ካልተለማመዱ፣ አለመታዘዝ ውስጥ ካልገቡ በየቀኑ የሚያማቸው እስኪመስል ድረስ እዛ ደረጃ ላይ አለመታዘዛቸው ደረሰ ማለት ይቻላል። ለመታዘዝ የሚመርጡት ነገር እስኪታጣ ደረሱ ማለት ይቻላል። ለመታዘዝ የሚመርጡት ነገር እስኪታጣ ድረስ ደረሱ። ከዚህ የተነሳ ሲመኙት በኖሩት፣ ሲፈልጉ በኖሩት፣ ለእነርሱ ጥቅም በሆነው ነገር ላይ እንኳን ስለለመደባቸው፣ እምቢታ ስለለመደባቸው፣ አለመታዘዝ ስለለመደባቸው እምቢተኞች ሆኑ። ይገርማል፣ ያሳዝናል። ይህንን በተለይ በተለይ በጣም የምናየው በዘዳግም ምዕራፍ 1 ከቁጥር 21 እስከ 40 በተጻፈው ቃል ላይ ስታነቡ ያንን ረዥም የምድረ በዳ ጉዞ በሲና ተራራ ዙሪያ ለ40 ዓመታት ከተጓዙ በኋላ እግዚአብሔር ራራላቸውና አሁን ምድሪቷን ሰጥቻችኋለሁ፣ ግቡና ውረሱ፣ እነዚህን በምድረ በዳ የዞራችሁባቸውን በጣም አስቸጋሪና አስጨናቂ ዓመታት አይቻለሁና በቃ ሲላቸው 40 ዓመት የተለማመዱት እምቢታን ስለነበር የምስራች ሲነገራቸውም ያው እምቢታቸው ቀጠለ። ምስራች እየተሰበከላቸው ሳለ በድንኳኖቻቸው ውስጥ እግዚአብሔር ስለጠላን እንዲያጠፋን ከግብፅ አወጣን አሉ። ይገርማል፣ ይገርማል። ምስራቹም ለእነርሱ እምቢታ ሆነ። የእስራኤሎችን ታሪክ ታሪክ አድርገን ማየት ብቻ ሳይሆን እንድንማርበት የተጻፈ ስለሆነ ወንድሞችና እህቶች እለምናለሁ በኢየሱስ ክርስቶስ ስም መታዘዝን እንጂ አለመታዘዝን እባካችሁ አንለማመድ። ይለመዳል። አለመታዘዝ ይለመዳል። እስከ ምን ድረስ ይለመዳል? የእስራኤል ልጆች የሆኑትን እስከ መሆን ድረስ ይለመዳል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እስኪ ትልቅ ምሳሌ የሆነልንን በሕይወታችን በምሳሌነት የቆመውን የኢየሱስን ሕይወት እንመልከት። በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ስለ ኢየሱስ ሲናገር ከእነርሱም ጋር ወርዶ ይላል። ከእነርሱም ጋር ወርዶ የሚልላቸው ዮሴፍና ማርያም ናቸው። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር ይላል። ይታዘዝላቸውም ነበር የሚለው ቃል በጣም ልብ ይነካል። በጣም ልብ ይነካል። አስቡት እስኪ አምላክ ለሰው ሲታዘዝ፣ ፈጣሪ ለፈጠረው ሲታዘዝ፣ የተፈጠረው ፈጣሪን እንዲህ አርግ፣ በዚህ ውጣ፣ በዚህ ውረድ ሲለው ፈጣሪም እሺ ሲል፣ እረ ለመሆኑ ከዚህ የሚበልጥ ለመታዘዝ ምን ምሳሌ ይቀርብልናል? ምን ምሳሌ በፊታችን ሊቆም ይችላል? ከዚህ የሚበልጥ ምሳሌ ከየት ይገኛል? ታዲያ ኢየሱስ እንደዚህ አይነት አምላክ፣ እንደዚህ አይነት ጌታ፣ የጌቶች ጌታ፣ የአማልክት አምላክ፣ ፍጥረት ሁሉ የሚታዘዙለት ራሱን ዝቅ አርጎ ወደ መታዘዝ ካወረደ እኛ ለመሆኑ ማነን? ብዙ ጊዜ ላለመታዘዝ ማንነታችን አይደለም የሚፈትነን፣ ራሳችንን ያስቀመጥንበት ቦታ አይደለም የሚፈትነን። ማነን? ልብ እንበል እስኪ። እዚህ ጋር ጌታ ኢየሱስ የእግዚአብሔር ሰው የመሆንን ትልቅ የመንፈሳዊነት ከፍታ ላይ የመድረስን ልክ ነው እያሳየን ያለው። አንድ ሰው ትልቅ የእግዚአብሔር ሰው ነው፣ በጣም መንፈሳዊ ሰው ነው ለማለት ልኩ፣ ማሳያው፣ ሚዛኑ መታዘዝ ነው። ነቢይ ነኝ፣ የእግዚአብሔር ሰው ነኝ፣ እግዚአብሔር የሚያነጋግረኝ ሰው ነኝ፣ መልአክ የተገለጠልኝ ሰው ነኝ፣ ሌላም ሌላም የሚል ቢኖር መለኪያው መታዘዝ እንጂ ይህ ሁሉ የተደረደረ ነገር አይደለም። መለኪያው መታዘዝ ነው። ትልቁን ምሳሌ ጌታ ኢየሱስ አቁሞልን ሄዷል። ወንድሞችና እህቶች፣ መታዘዝ እኮ አቅም ከማጣት ወይም ከበታችነት ወይም ከግዴታ የሚመነጭ አይደለም። የምንታዘዘው ከመንፈሳዊነት ከፍታችን ወርደን ታች ሰይጣን ሰፈር እንዳንገኝ ነው። እሱ ባለመታዘዝ ከነበረበት ከፍታ እታች ወርዷልና አሁንም ክርስቲያኖችን ከመንፈሳዊ ከፍታ ወደ እሱ ሰፈር ለማውረድ ነው የሚጥረው። መንፈሳዊ ከፍታችንን በመታዘዝ እንጠብቀው። ሃሌሉያ። ደግሜ እላለሁ፣ መንፈሳዊ ከፍታችንን በመታዘዝ እንጠብቀው። በመታዘዝ ወደ መንፈሳዊ ከፍታ እንውጣ። በመግቢያው ላይ ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ያለውን ስናነብ ኢየሱስ በሥጋው እስከ መስቀል ሞት ድረስ የታዘዘ ስለሆነ እግዚአብሔር ማለትም መለኮት ያለ ልክ ከፍ ከፍ አደረገው የሚለውን ቃል አይተናል። ያለ ልክ ከፍ ከፍ አደረገው። እስከ ሞት ድረስ የታዘዘ ስለሆነ እግዚአብሔር ያለ ልክ ከፍ ከፍ አደረገው። የመታዘዙ ልክ ያንን ከባድ ሞት እስከ መሞት ድረስ ይሄደ ነበር። ከፍታውም በዚያው ልክ ነበር። የከፍታውን ልክ የወሰነው የመታዘዙ ልክ ነበር። ወንድሞችና እህቶች፣ የእግዚአብሔር ሕዝብ ምንም ሽፍንፍን የሌለው ማናችንም እንደ እግዚአብሔር ሰዎች መንፈሳዊ ከፍታን እንፈልገዋለን። ሁላችንም እግዚአብሔር ከፍ ወዳለ መንፈሳዊ ክልል ውስጥ እንዲያስገባን እንመኛለን፣ እንጸልያለን፣ እንጾማለን። በጌታ ፊት በትልቅ ሞገስ እንድንታሰብ፣ በትልቅ ክብር፣ በትልቅ በረከት፣ በትልልቅ ጸጋ፣ ብቻ በትልቅ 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 የእግዚአብሔር ነገሮች መታሰብ እንፈልጋለን።
ጥሩ ነው፣ በጣም ደስ ይላል። ግን በዚያው ልክ መታዘዛችን ከፍ ካላለ፣ በዚያው በምንመኘው ልክ መታዘዛችን ከፍ ካላለ የተመኘነው የህልም እንጀራ ሆኖ ነው የሚቀረው። ይቅርታ አድርጉልኝ። የተመኘነው አልፎም ከመመኘት አልፈን የጸለይነው የተንከባለልነው ሁሉ የህልም እንጀራ ነው ሆኖ የሚቀረው። በምንመኘው ከፍታ ልክ መታዘዛችንን ደግሞ እናስብበት። ወንድሞችና እህቶች እግዚአብሔር ይባርካችሁ። ሃሌሉያ። እንግዲህ በሰለጠነው ዓለም አሁን አሁን ደግሞ በሶስተኛውም ዓለም ላይ እየተጋባ ያለ ነገር አለ። ይሄም መታዘዝ እንደ ውርደት፣ ዝቅታ፣ ሽንፈት፣ ጥቃት፣ በራስ መተማመንን ማጣት ተደርጎ እየተወሰደ ነው ያለው። ይሄ የተበከለ አስተሳሰብ ወደ ቤተ ክርስቲያንም የሚሰርግበት ሁኔታ አዝማሚያው ይታያል። ይሁንና በዓለም ያለው እንደዚያ ተደርጎ ቢወሰድ ምናልባት ላይደንቅ ይችላል። ከሚታዩ ልዩ ልዩ ጉዳቶች አንዱ ሌላውን ረግጦ ሌላም ሌላም አድርጎ በሚሰራው ስራ እንደነዚህ አይነት አስተሳሰቦች ሊያድጉ ይችላሉ። ያም ድጋፍ የለውም። ሆኖም በእግዚአብሔር መንግስት ውስጥ በእግዚአብሔር ቤት ውስጥ ዓለም እንደሚያስበው ተደርጎ ከተወሰደ መታዘዝን አሽቀንጥረን ልንጥል ነው። ያኔ የመንፈሳዊነት አዘቅት ቁልቁል ውስጥ እንዳንገባ በጣም ልንጠነቀቅ ይገባናል። በዓለም ውስጥ ነን እንጂ እንደ ዓለም አይደለንም። ዓለም የምትለማመደውን ልንለማመድ አንችልም። በየግላችን፣ በቤታችን፣ በትዳራችን፣ በልጆቻችን፣ በቤተ ክርስቲያን አለመታዘዝን መለማመድ የለብንም። ያ አዘቅት ውስጥ መግባት ነው። ያ ወደ ሰይጣን ክልል መውረድ ነው። እንጠንቀቅ እላለሁ በእግዚአብሔር መንፈስ። በእግዚአብሔር እውቀት ላይ ማለትም እግዚአብሔር በቃሉ ላይ ያስቀመጠልንን አካሄድ በእግዚአብሔር እውቀት ላይ ማለትም እግዚአብሔር በቃሉ ላይ ያስቀመጠልንን አካሄድ ላለመታዘዝ አቃቂር እያወጣ የሚሄድ አእምሮ ካለን በእውነት በእኛ ላይ እንዲሰለጥን ባንፈቅድለት ጥሩ ነው። ሮሜ ላይ ምዕራፍ 12 ያለውን ቃል እናስበው። ቁጥር 1 ላይ 1 እና 2 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይልና የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ፣ በእንግሊዝኛው በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አእምሯችን መለወጥ አለበት። እንደ ዓለም ማሰብ የለብንም። ዘመኑ እንደሚያመጣቸው ሁኔታዎች ማሰብ የለብንም። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 10 ላይ ደግሞ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 እና 6 አእምሯችንን ሐሳባችን በእግዚአብሔር ዕውቀት ላይ እግዚአብሔር በቃሉ ላይ ያስቀመጠልንን አካሄድ እግዚአብሔር ያስቀመጠልን አካሄድ እንዲታዘዝ ለዛ እንዲገዛ አእምሯችንን ማስገዛት ይኖርብናል። ሐዋርያ ጳውሎስ እንዲህ ይላል ቁጥር 5 እና 6 ከቁጥር 3 ጀምራለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሃሌሉያ። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ሃሌሉያ። እንዲያውም ወንድሞችና እህቶች፣ እንዲያውም እዚህ ቃል ላይ እንደምናየው አእምሯችንን ለክርስቶስ ለመታዘዝ ምርኮኛ እናደርጋለን ካለ በኋላ ቃሉ እንዲያውም በሕይወታችን ያለፉ ያልታዘዝንባቸውን ወራት ለመበቀል ወደፊት እንዘረጋለን እንጂ ጭራሽ ባለመታዘዝ ወደኋላ አንንሸራተትም። ሃሌሉያ። በሕይወታችን ያለፉት ያልታዘዝንባቸውን ወራት ለመበቀል ወደፊት እንዘረጋለን እንጂ ባለመታዘዝ ወደኋላ መንሸራተት ሊኖር ፈጽሞ አይገባም በእግዚአብሔር ሕዝብ ዘንድ። ሃሌሉያ። ለእውነተኛ ክርስቲያን በምንም መልኩ መታዘዝ የማይከብደው ለምን ይመስላችኋል? ለእውነተኛ ክርስቲያን በምንም መልኩ መታዘዝ የማይከብደው ከመታዘዙ ጀርባ ቀደም ሲል እንዳየነው እምነት ስላለው ነው። እውነተኛ ክርስቲያን የሚታዘዘው እምነት ስላለው፣ በእምነት ነው የሚታዘዘው፣ በግዴታ አይደለም። የሆነ ነገር ፈርቶ አይደለም። እንደ አብርሃም ማለት ነው። አብርሃም በዕብራውያን ምዕራፍ 11 ቁጥር 8 ላይ እንደምናየው በዕብራውያን ምዕራፍ 11 ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል። ወዴትም እንደሚሄድ ሳያውቅ ወጣ ይላል። ሃሌሉያ። ይገርማል። በቃ ምን እዚህ ቦታ ትደርሳለህም አልተባለ፣ ሙሉ የሆነ ነገር አልተሰጠውም። በቃ ውጣ ነው የተባለው። የት እንደሚሄድ ሳያውቅ ግን በቃ በእምነት ታዘዘ። መታዘዝ ለአብርሃም ጭንቅ አልነበረም። እግዚአብሔርን እሺ በማለት ምንም ኪሳራ እንደማይገጥመው እርግጠኛ ነበር። ሃሌሉያ። ምንም ኪሳራ እንደማይገጥመው እርግጠኛ ነበር። ይገርማል። ልጅህን ይስሐቅን እረድልኝ ሲለው ከእግዚአብሔር ጋር ምንም ክርክርና ጭቅጭቅ ማስረጃ ምን አልፈልግም። አንድ ቃል ነው የተናገረው እግዚአብሔር፣ ልጅህን እዛ ተራራ ላይ ወስደህ ሰዋልኝ ነው ያለው። እና በዛ ልጁን ይዞ በሚሄድበት ቢላዋ ተይዟል፣ እሳት ተይዟል፣ እንጨት ተይዟል። ነገር ግን የመስዋዕት በግ አልተያዘምና ልጁ በየደቂቃው ይጠይቃል። ይህንን ይዘናል፣ ይህንን ይዘናል፣ የታል የመስዋዕቱ በግ ሲለው እግዚአብሔር ያዘጋጃል ይላል። አይብረከረክም፣ አይፈራም፣ ያምናል።
ያምናል። በዚሁ ምዕራፍ ቁጥር 17 እና 18 ላይ ዕብራውያን ምዕራፍ 11 እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አሰበ ይላል። ሃሌሉያ! እያሰበ ያንን ያስነሳዋል ከሙታን እንኳን እያለ ነው ሊያርድ የሄደው። ኦ ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ሰዎች አምነው ከታዘዙት ነገር ጀርባ፣ አሜን፣ አሜን፣ አሜን። የእግዚአብሔር ሰዎች አምነው ከታዘዙት ነገር ጀርባ ሁልጊዜ ተአምራት አለ። ሁልጊዜ ተአምራት አለ ወገኖች። አምነን ከምንታዘዘው ነገር ጀርባ ሁልጊዜ ተአምራት አለ። ስጋት የለም፣ ጉዳት የለም፣ ኪሳራ የለም። ሃሌሉያ። በተለይ በጣም የሚገርመኝ ኢያሱ ምዕራፍ 3 ቁጥር 8 ላይ የተጻፈው ቃል ነው። ኢያሱ ምዕራፍ 3 ቁጥር 8 ላይ ለኢያሱ እንዲህ ተብሎ ተነገረ። የቃል ኪዳኑን ታቦት የተሸከሙ ካህናት ዮርዳኖስ ጋር ሲደርሱ ውስጡ ቁሙ ብለህ እዘዝ አለው እግዚአብሔር። የቃል ኪዳኑን ታቦት የተሸከሙ ካህናት ዮርዳኖስ ጋር ሲደርሱ ውስጡ ቁሙ ብለህ እዘዝ። አቤት! ለሚያዘውም ከባድ፣ ለሚታዘዘውም ከባድ። ታቦት ተሸክሞ እንደ መከር ወራት የሞላውን እንደ ፈረስ እየዘለለ ያለውን ዮርዳኖስን እግራችሁ ሲቆምበት ይቆማል ተብሎ ቁሙበት የሚል ትእዛዝ መስጠት እንዴት ከባድ ነው! ለሚሰማውስ፣ እንዲታዘዝ ለተጠየቀውስ እንዴት ከባድ ነው! ግን ከዛ ትእዛዝ ጀርባ ኢያሱም ያምናል፣ ካህናቱም ያምናሉ፣ ሕዝቡም ያምናል። ሃሌሉያ! ያ እምነት መታዘዝን ቀላል አደረገው። ክብር ለኢየሱስ ይሁን። ስለዚህ የካህናቱ እግር ታቦቱን ተሸክሞ ዮርዳኖስን ገና ረገጥ ሲያደርጉት ቆመ ይላል፣ ሕዝቡም ተሻገረ ይላል። ሃሌሉያ! ኦ ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ሰዎች አምነው ከታዘዙት ነገር ጀርባ ሁልጊዜ ተአምራት አለ። የሩት ኑኃሚንን መከተል ትልቅ ውጤት ያመጣው ሩት የራሷን መንገድ ትታ የአሮጊቷን የኑኃሚንን ቃል እየሰማች አድርጊ የምትላትን እያደረገች መሄዷ ነው። አንዳንዱ ነገር በእርሷ ልክ ባይገባትም፣ በእርሷ አእምሮ ልክ ባይገባትም ከመነሻዋ ጀምሮ አንድ የእስራኤል አምላክና አንድ ሕዝቤ ያለው ሕዝብ እንዳለ ገብቷታል። ምርጫዋ ላደረገችው አምላክና ሕዝብ፣ ምርጫዋ ላደረገችው አምላክና ሕዝብ እሺ ማለት ያዋጣል አለች። ሃሌሉያ። ምርጫችን ላደረግነው አምላክና ሕዝብ እሺ ማለት ያዋጣል። በሩት ምዕራፍ 3 ቁጥር 5 ላይ ሩትም የተናገርሽውን ሁሉ አለች ለኑኃሚን፣ ሩትም የተናገርሽውን ሁሉ አደርጋለሁ አለቻት የሚለው ቃሏ መድረስ ያለባት ጋር አድርሷታል። ዛሬም ወገኖች ለኛም እግዚአብሔርንና ቤተ ክርስቲያንን ታዘን መኖር የሚያደርሰን ከፍታ አለ። ዛሬም ለኛም እግዚአብሔርንና ቤተ ክርስቲያንን ታዘን መኖር የሚያደርሰን ከፍታ አለ እላችኋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንደኛ ሳሙኤል ምዕራፍ 15 ከቁጥር 22 እስከ 23 ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል።
አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ። እግዚአብሔር ከፍ አድርጎት የነበረው ከእግዚአብሔር ቃል ይልቅ ከእግዚአብሔር ዕውቀት ይልቅ የራሱን ሐሳብ ከእርሱ ሐሳብ ጋር ዝምድና ያለውን የሰው ሐሳብ popular ለመሆን የሰውን ሐሳብ የራሱን ሐሳብ ሲታዘዝ ወዴት ዝቅታ ውስጥ ሳኦል እንደተወረወረ ተመልከቱ። ተመልከቱ ወገኖች። አለመታዘዝ ወይም እምቢተኝነት ሰፊ ነገር የያዘ ቢሆንም በመጽሐፍ ቅዱስ ውስጥ ጎልተው የተቀመጡትን ሶስት አይነት እምቢተኝነት እንይ። ሶስት አይነት እምቢተኝነትን እንይ። አንደኞቹ ቀጥተኛ እምቢተኞች ናቸው። ሁለተኛዎቹ ምክንያታዊ እምቢተኞች ናቸው። ሶስተኛዎቹ ደግሞ ሸንጋይ እምቢተኞች ናቸው። ለመጀመሪያዎቹና ለሁለተኛዎቹ ማቴዎስ ምዕራፍ 22 እና ሉቃስ ምዕራፍ 14 ከቁጥር 15 ጀምሮ የተጻፈው ተመሳሳይ መልእክት ያለው በእግዚአብሔር መንግሥት እራት እንዲበሉ የተጠሩ ሰዎች በምሳሌነት በተጠቀሱበት የምናየው አይነት ነው። መልእክተኞቹ የመጀመሪያ ታዳሚዎቹን ሲጠሩ የመጀመሪያዎቹ ታዳሚዎች መልእክተኞቹን ደበደቡ፣ አንገላቱ፣ ሰደቡ፣ ግማሾቹንም ገደሉ ይላል። እነዚህ እንግዲህ እንደ ቀጥተኛ እምቢተኞች ይቆጠራሉ። በቀጥታ እምቢተኞች፣ አመፀኞች ሆነው ይቆጠራሉ። ከዚያ ቀጥሎ ሌሎቹ እንዲጠሩ ሲደረግ እነዚህኞቹ ደግሞ ከፊሎቹ ሚስት አግብቻለሁ፣ እርሷን ጥዬ መምጣት አልችልም፣ ሌሎች መሬት ገዝቻለሁ፣ በግድ ላየው ያስፈልገኛል፣ ሌሎች በሬዎች ገዝቻለሁ፣ እነርሱን ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ የሚሉ ምክንያት ሰጪዎች ናቸው። የሚደንቃችሁ ነገር ምክንያታዊ በሆነ መንገድ መታዘዙን ወደ ኋላ ጥለው ይቅር በለኝ ማለትም አለ። አይገርምም? አለመታዘዙም እየቀጠለ ይቅር በለኝ ማለቱም እየቀጠለ መኖር በጣም አሳዛኝ ኑሮ ነው። አለመታዘዙም እየቀጠለ ይቅር በለኝ ማለቱም እየቀጠለ መኖር አሳዛኝ ኑሮ ነው። ከእኛስ መካከል እንደዚያ አይነት ኑሮ የምንኖር የለንም? ሁሌ አለመታዘዝ፣ ላለመታዘዝ ምክንያት መደርደር፣ ለዚያም ደግሞ sorry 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 እያሉ መኖር እኛ መካከልስ የለም? እባካችሁ ይብቃን፣ ይብቃን፣ ወደ መታዘዝ እንሸጋገር። አልፈን ያልታዘዝንባቸውን ጊዜያት የምንበቀልበት ቀናት ኢየሱስ ይስጠን። ሶስተኛዎቹ በአብላጫው ብዙ ክርስቲያኖችን የሚያጠቃው ያለመታዘዝ አይነት ነው። ይሄ በሸንጋይነት የተሸፈነ አለመታዘዝ ወይም ሸንጋይ እምቢተኝነት ነው። እስቲ ይሄ በአብላጫው ብዙ ክርስቲያኖችን የሚያጠቃ እንደመሆኑ አንዳንድ የመጽሐፍ ቅዱስ ቃሎችን እንመልከት። ማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ፣ ማቴዎስ ምዕራፍ 21 ቁጥር 28 እስከ 32 አንድ ምሳሌ ጌታ ኢየሱስ ክርስቶስ ተናግሯል። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ይህን ቃል ስንመለከት አንደኛው እሺ ባይ ነገር ግን የማያደርግ፣ አንደኛው እምቢ ባይ ግን ሄዶ ተጸጽቶ የሚያደርግ። ስለዚህ የማን ነው የጌታውን ፈቃድ ያደረገ የቱኛው ነው ብሎ ሲጠይቅ ጌታ እምቢ ብሎ ተጸጽቶ ያደረገው ነው አለ እንጂ እሺ ብሎ ሄዶ ያላደረገው አይደለም። እሺታው ሽንገላ ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 46 ላይ ጌታ ኢየሱስ እንዲህ አለ፣ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ በዓለትም ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ለምን ትሸነግሉኛላችሁ? ለምን ትዋሹኛላችሁ? የምለውን አታደርጉ፣ አትታዘዙ። ተጨማሪ ኤርሚያስ ምዕራፍ 3 ላይ ደግሞ አንድ ቃል እናያለን። ኤርሚያስ ምዕራፍ 3 ላይ ምን ይላል የእግዚአብሔር ቃል? እግዚአብሔር ሽንገላን እንዴት እንደሚጸየፍ እና በሽንገላ እንዴት እንደሚያዝን ሲናገር ቁጥር 11 ላይ፣ ምዕራፍ 3 ኤርሚያስ ቁጥር 11 ላይ እግዚአብሔርም እንዲህ አለኝ፣ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ብሎ አንደኛዋ ከዳተኛ አንደኛዋን አታላይ፣ እግዚአብሔር በአታላዮች፣ በሸንጋዮች፣ በአፋቸው በሚሸነግሉ፣ ፍቅርን በሚገልጡ ነገር ግን በማይታዘዙ ሰዎች ከከዳተኞች ሰዎች ከከሃዲ ሰዎች ይልቅ እጅግ እንደሚያዝን እናስተውል። ሽንገላችን መታዘዛችንን የሚሸፍን እንዳይመስለን። በሕዝቅኤል ምዕራፍ 33 ላይ፣ ሕዝቅኤል ምዕራፍ 33 ላይ ቁጥር 31 ምን ይላል? ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ። ይሄ በጣም ያሳዝናል። ልባቸው ግን ስስታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይህ ይመጣል፣ በመጣም ጊዜ እነርሱ ነቢይ በመካከላቸው እንደነበረ ያውቃሉ።
መታዘዝ የሌለበት ፍቅር፣ እንደ ሳኦል መታዘዝ የሌለበት መስዋዕት፣ መታዘዝ የሌለበት አገልግሎት እግዚአብሔርን እንደ መሸንገል ይቆጠራል። ንስሐ እንግባ፣ ይብቃ። ወደ መታዘዝ እንሸጋገር። ወደ መታዘዝ በተሸጋገርን ቁጥር ወደ መንፈሳዊ ከፍታ እንወጣለን። ከዚያም ወደ እረፍቱ እንገባለን። ሁላችንንም ጌታ ኢየሱስ የመታዘዝን መንፈስ